ሰላም ጥላሁን የ17 ዓመት ወጣት ስትሆን የ10ኛ ክፍል ተማሪ ናት። ከእናትና ከወንድሟ ጋር በአዲስ አበባ የካ ክፍለ ከተማ አነስተኛ ቤት ተከራይተው ሕይወታቸውን ይገፋሉ። በአስቸጋሪ ሕይወት ውጣ ውረድ ውስጥ የምትኖረው ሰላም 9 ዓመቷ ላይ ያለች ባጋጠማት ሕመም ምክንያት በየጊዜው ሕክምናዋን በመከታተል ላይ ትገኛለች። ለ8 ዓመታት ያህልም በህመሟ ምክንያት በየጊዜው ደም እየተሰጣት ሕይወቷን ማስቀጠል ችላለች።
9 ዓመቴ ላይ ሕክምናዬን ስጀምር የመጨረሻ ደረጃ ላይ ስደርስ ነበረ ወደ ሐኪም ቤት የሄድኩት። እና ወደ ሐኪም ቤት ስሄድ በጣም ነበረ ደም ያስፈለገ እና ያኔ ነበር የመጀመሪያ unit ደሜን የወሰድኩት። ለ checkup ወይ በ2 ሳምንት፣ ያኔ በ2 ሳምንት ምናምን ነበር የምመለሰው እና በተመለስኩኝ ቁጥር ግን ሁሌ ደም እወስድ ነበር እና እስካሁን ድረስ ደም እየወሰድኩ ነው ያለሁት።
ሰላም ህመሟ በጠነከረበት ወቅት ተስፋዋም ክፉኛ በጨለመበት ጊዜያቶች በሰብአዊነት ደም በሚለግሱ ግለሰቦች ምክንያት ተስፋዋ ለምልሟል። በ30 ደቂቃ በሚቆይ የደም ልገሳ የሰዎችን ሕይወት መታደግ እንደሚቻልም ማሳያ ናት።
ልክ እንደኔ ያሉ ሌሎች ታካሚዎች እኔንም ጨምሮ ደም ያስፈልገናል እና የእነሱን ደም ስናገኝ እኛ እንጠቀማለን። እና ሌላው ቢቀር የአንድ ሰው የመጨረሻ ደረጃ ላይ የደረሰ ሰው ህይወት ነው የሚድነው እና እነሱ የሚለግሱት ደም ህይወት ስለሚያድን በጣም በጣም ማለት እኔ ያው ማለት የምችለው እግዚአብሔር ይስጣቸው ነው አንደኛ ነገር። ሁለተኛ ነገር ማድረግ የምችለው ነገር ደግሞ እኔ እድሜ ሲደርስ እኔም እንትን blood donor መሆን ነው።
በ8 ዓመታት ውስጥም ሰላም ከ300 በላይ የደም ከረጢቶችን ወስዳለች። በህመሟ ምክንያትም ሕይወቷ ከደም ለጋሾች ጋር በእጅጉ የተሳሰረ ሆኗል። ከህመሟ አስከድንም ደም ለሷ የሕይወትን ያህል ዋጋ አለው።
ይሄ ሕክምናው የመጨረሻው definitive ሕክምና የሚባለውና በሽታው ሙሉ በሙሉ ካልዳነ ይች ልጅ የደም ጥገኛ ነች ማለት ነው። ምክንያቱም መቅኔዋ በትክክል ማምረት አይችልም ማለት ነው፣ bone marrow የሚባለው እና ከ300 ከረጢት ደም በላይ እንደወሰደች አውቃለሁ።
እንደ ሰላም በሕክምና ላይ ሆነው ለተከታታይ ጊዜ ደም የሚያስፈልጋቸው ታካሚዎች በአብዛኛው platelet የተሰኘ የደም ክፍል ነው የሚሰጣቸው። Platelet ደግሞ አንድ ሰው ከለገሰ በኋላ የሚቆየውም 5 ቀን ብቻ ነው። ታዲያ እንዲህ ያለ ታካሚዎችን ሕይወት ለመታደግ በየጊዜው ደም የመለገስ አስፈላጊነቱን ያጎለዋል።
ደሞች አንድ የተቀድተው ተከማችተው የሚቀመጡ አይደለም። Platelet የሚባለው 5 ቀን ብቻ ነው የሚቆየው expire date ኡ። ቀይ የደም ሴል የሚባለው ከፍተኛው 42 ቀን ነው። Whole blood የሚባለው 35 ቀን ነው የሚቆየው። ስለዚህ ደሞች አንዴ ከተቀዱ በኋላ half life ወይም shelf life የሚባል አላቸው። እሱ ሲያልቅ ሌላ ደም ያስፈልገናል ማለት ነው። በተለይ platelet የሚባለው እንደ አዲስ አበባ በቀን ከ250 በላይ ያስፈልጋል ለታካሚዎች፣ የደም ካንሰር ታካሚዎች ስላሉ። እና ህብረተሰባችን አሁን ብዙ ጊዜ በዘመቻ ደም አጠረ ሲባል ነው ብዙ ጊዜ ሰው ለመስጠት እንትን የሚለውና ደም ሁሌም ነው የሚያስፈልገው። ከደም ካንሰር ተጠቃሚዎች በተጨማሪ ደግሞ ሌሎች ታካሚዎችን በስፋት አሉ። አሁን በተለይ የዘመናዊ ሕክምና መስፋፋት ጋር ተያይዞ የደም ፈላጊው ቁጥር አሁን በከፍተኛ ሁኔታ እንደ ሀገርም እየጨመረ ነው ያለና ደም ሁሌም ነው የሚያስፈልገው። ስለዚህ ደም ለጋሾቻችን ይህን ታሳቢ በማድረግ ደም አንዴ ብቻ መስጠት ሳይሆን በየጊዜው ማንኛውም ጤነኛ የሆነ ሰው በየ3 ወሩ ደም መለገስ ይችላል። ይህንን እንዲያስቀጥሉ ነው እንግዲህ።
በበጎ ፈቃደኝነት ደም በመለገስ በርካቶች በሕክምና ላይ ያሉ፣ በወሊድ ጊዜ ደም ለሚፈሳቸው እናቶችና በድንገተኛ አደጋ የተጎዱ ግለሰቦችን ሕይወት ማትረፍ ችለዋል።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተጨማሪ ሀሳቦችን አንስተን ቆይታ እናደርጋለን። ሁለት እንግዶች አሉን። ከደም ልገሳ ጋር ተያይዞ እንግዲህ ደም የሚያስፈልጋቸው የማህበረሰብ ክፍሎቻችን በጣም አያሌ ናቸው። የካንሰር ታማሚዎች አሉ። በደም መፍሰስ ደግሞ ህይወታቸው የሚያልፍ እናቶቻችን አሉ። በተለያየ አጋጣሚ በአንድም በሌላም መንገድ በሰው ሰራሽም በተፈጥሮም ደም የሚያስፈልጋቸው ወገኖቻችን በጣም ሰፊ ናቸው እና እንግዶቻችን ምላሽና ማብራሪያ እንዲሰጡን እዚህ ስቱዲዮ የተገኙት ከኔ በቀኝ በኩል አቶ ሀብታሙ ታዬ የኢትዮጵያ ደምና ቲሹ ባንክ ምክትል ዋና ዳይሬክተር፣ እንደዚሁም ከኛ በቀኝ በኩል ያሉት አቶ ዳዊት ተስፋዬ ለ87ኛ ጊዜ ደም የለገሱ ብርቱ ወገናችን ናቸው።
በአደጋዎች የሚከሰቱ
ለተሞክሮም ይዘናቸው መጥተናልና የምናነሳቸውን ጥያቄዎች እየተከታተላችሁ አብራችሁ እንድትቆዩ እንጋብዛለን። ስላየናችሁ ደስ ብሎናል። ጤና ይስጥልን። እንኳን ደህና መጣችሁ።
አብሮ ይስጥልን።
በድጋሚ በማለዳ ማብራሪያ ለመስጠት ተሞክሯችሁንም ለማካፈል እዚህ ስለመጣችሁ እናመሰግናለን። ከአቶ ዳዊት ተስፋዬ እንጀምርና እንግዲህ እርስዎ ለ87ኛ ጊዜ ደም ለግሰዋልና ደም የመለገሱ ሀሳብ እንዴት ተጀመረ? በምን ምክንያት ነው ደም ለመለገስ የጀመሩት? ደም መለገስ ከጀመሩ በኋላስ የሰውን ሕይወት ማትረፍ ነው ደም መለገስ እንግዲህ እንደሚታወቀውና ያለው ስሜት ምን ይመስላል? እስኪ ስሜቱን ያጋሩን።
ደም ለመለገስ የተነሳሳሁት በ1983 በአዲስ አበባ ከተማ ውስጥ በነበረ የመንግስት ለውጥ ጊዜ በዛን ወቅት ተማሪ ነበርኩኝ። በኢትዮጵያ ቀይ መስቀል ማህበር አዲስ አበባ ቅርንጫፍ የወጣቶች አገልግሎት የቀይ መስቀል ወጣቶች አገልግሎት ላይ እሳተፍ ነበር። በዛን ወቅት በተለያዩ የሕክምና ተቋማት ላይ የታካሚዎችን ችግር ለማየት እድሉ ነበረኝ። በወቅቱ የደም እጦት ከፍተኛ የሆነ የደም እጦት ነበረ። የቀይ መስቀል ወጣቶች በዛን ወቅት በምንሳተፍበት ወቅት በጎ ተግባር ስናደርግ የደም እጦቱንም ችግር መቅረፍ እንደምንችል ስለምናውቅ የዛን ጊዜ ነው ደም ለመለገስ የተነሳሳሁት ማለት ነው። ከዛን ጊዜ ጀምሮ እንግዲህ አሁን ለ31 ዓመታት ያህል እየለገስኩ ነው ያለሁት። በዛም ምክንያት ነው አሁን 87ኛ ጊዜ የደረስኩት። እኔ በምለግሰው ደም የብዙ ሰዎች ሕይወት እንደሚተርፍ ለማየት ቅርብ ነኝ። በእርግጥ በአሁኑ ወቅት የሕክምና ባለሙያ አይደለሁም። በኮንስትራክሽን ስራ ዘርፍ ላይ ነኝ ያለሁት። ግን በምትክ የሌለው የደም ችግር በደም ለጋሹ ስለሆነ የሚቀረፈው ያንን አሁን እያደረግኩ ነኝ ያለሁት። የሰዎች ሕይወት በመትረፉ እጅግ በጣም ደስተኛ ነኝ።
በጣም ዘለግ ያለ ዓመታት
በጣም።
እንደዚህ ነው እንግዲህ። ማለት አንዳንድ ጊዜ ቋንቋ የማይገልጻቸው ልገሳዎች፣ ሞገሶች፣ የህሊና እረፍቶች አሉ። እንደዚህ ያለ ነገር ሲኖር ህይወትን ከማስቀጠል በላይ ምንም ነገር ሊኖር አይችልም። ምናልባት እርስዎን ሲያይ ሌሎች ደም እንዲለግሱ በማበረታታት ረገድ በአካባቢው በጓደኛው ሊሆን ይችላል ወይ ደግሞ በቅርብ በሚያውቁት ዘመድ ወዳጅ ምን አይነት ስሜት አለ? ደም እንዲለግሱ በማነሳሳት በኩል ማለት ነው። እርስዎን አርአያነት መከተል ቁልፍ ጉዳይ ይመስለኛል በዚህ ጊዜ።
አርአያነት ከቤት ጀምሮ ልጆች የሁለት ትልልቆች ልጆች የመጀመሪያ ልጆቼ በአሁኑ ወቅት ደም በመለገስ ላይ ናቸው። ሲቀጥል ከቤተሰብ ደም እየለገሱ ያሉ ወጣቶች አሉ። ባለሁበት የእምነት ተቋምም ምሳሌ በመሆን ሌሎች እንዲለግሱ የሰውን ሕይወት በማስቀጠል ደረጃ እንዲሳተፉም ደግሞ የበኩሌን ጥረት እያደረግኩ ነው። ማለት በእኔ ብቻም ሳይሆን እንዲያበቃ በሌሎችም እንዲቀጥል ጥረት እያደረግኩ ነው። የኔን ያለኝን የጤንነት ሁኔታ እንቅስቃሴን በእኔ ላይ ደም በመለገሴ ምክንያት ምንም ችግር እንደማያደርስ በቅርበት የማወቅ እድል ስለሚኖራቸው እነሱም ደም ይለግሳሉ።
ግሩም ነው በጣም።
አዎ፣ እንግዲህ ብዙ ሰዎች ደም ለመለገስ የተለያዩ ምክንያቶችን ይሰጣሉ። ከክብደት ጋር፣ ከጤና ጋር፣ ከብዙ ነገር ጋር እና ደም ከለገስኩ በኋላ የሆነ ችግር ያጋጥመኛል እያሉ የማይሰጡ ሰዎች አሉ። ላለመለገስ ምክንያት የሚደረድሩና እንዲያው እርስዎ ለ87ኛ ጊዜ ነው ደም የለገሱት እና ከልምድ አንጻር እንደዚህ አይነት ምክንያት ለሚያቀርቡ ሰዎች ምን ይሏቸዋል? ደም መለገስ በራሱ የሚያስገኟቸው የራሱ የሆኑ በረከቶች አሏቸው፣ በርከት ያሉ በረከቶች። ከእነሱም ተጠቃሚ ከሆኑ እንዲያው እስኪ እንደ ተሞክሮ እናንሳቸው።
እኔ ለዚህን ያህል ጊዜ ደም በምለግስበት ወቅት በጤንነቴ ላይ የደረሰ አንድም ችግር የለም፣ ለአንድም ቀን ማለት ነው። የአእምሮ ዝግጁነት ካለ የመጀመሪያ ደም ከመለገሱ በፊት ያ ሰው ደም ለመለገስ ብቁ መሆኑና አለመሆኑን የሕክምና ባለሙያዎች ያጣራሉ። ብቁ መሆኑን ሲረጋገጥ ነው ደም መለገስ የሚቻለው ማለት ነው። ይህንን ነው እኔ የተገነዘብኩት። በዚህ ምክንያት እስካሁን ድረስ በጤንነቴ ላይ አንድም የደረሰ ነገር የለም። እንደውም ከለገስኩ በኋላ እኔ ደስታ ነው የሚሰማኝ ውስጤ።
ግሩም ነው። እስኪ ወደ አቶ ሀብታሙ እንመለስ። ምናልባት አሁን ያለው የደም አቅርቦት ምንድን ነው የሚመስለው? ከህብረተሰቡ ከበጎ ፈቃደኞችስ ምን ይጠበቃል? እንግዲህ ያው አንድ ሰው ደም ከለገሰ ከ3 ወር በኋላ ነው ሌላ ጊዜ ደግሞ እንዲለግስ የሚፈለገው። አሁን የአብይ ጾም አለ፣ ከዛ የረመዳን ጾም ደግሞ ይከተላል። በጾም ወቅት ደግሞ ያው ደም የመሰብሰባችን ነገር ትንሽ ጋብ ይላል መሰለኝ ከተሞክሮም ከልምድም ስናየውና አሁን ያለበትን ነባራዊ ሁናቴ እስኪ ይንገሩን።
አመሰግናለሁ። ያው በዚህ ዓመት የደም ልገሳ ሁኔታችን ስናይ በተለይ ማህበረሰቡ በስፋት ወጥቶ ደም ሲለግስ የነበረበት ዓመት ነው የነበረው። በሰሜኑ በኩል ባለው ጦርነት ምክንያት የደም ፍላጎትም ስለነበረ ደሜ ለመከላከያ ብሎ በስፋት ነው ወጥቶ ሰው ደም ሲለግስ የነበረው። ያም ሆኖ አንዳንድ ወቅቶች ጋር ያው ተከማችቶ የሚቆይበት ጊዜ የተወሰነ ስለሆነ ደም ሁሌም ልገሳን ይጠይቃል። አሁን ያለንበት ቅድም እንዳነሳው የጾም ሁኔታ አለ። ትምህርት ቤት አካባቢም ተማሪዎች ፈተና ላይ መሆን፣ አሁን አሁን ደግሞ ለአጭር ጊዜም ቢሆን እረፍት ላይ መሆን ነገሮች አሉ። በዛ ምክንያት በተፈለገው ደረጃ አይደለም አሁን stock ኣችን ያለው። በተለይ አንዳንድ የደም ተዋጽኦች ቅድም ልጅቷ ስታነሳ የነበረው platelet የሚባለው ለካንሰር ታካሚዎች በስፋት የምንሰጠው በጣም short shelf life ነው ያለው። አንዴ ከተወሰደ በኋላ ለ5 ቀን ብቻ ነው የምትቆየው። እሱ አካባቢ ጋር ደግሞ ተዋጽኦን ለማምረት የምንጠቀመው ደም 450 ሚሊ ሊትር ስንወስድ ነው ተዋጽኦችን ማምረት የምንችለው። ትምህርት ቤት ክፍት ነውም ተማሪዎች ጋር ብንወስድም usually ተማሪዎች ወጣቶች ስለሆኑ ገና እድሜያቸው 18 19 አካባቢ ጋር የሆነ ስለሆነና ክብደታቸውም 50ዎቹ ስለሆነ 350ው ነው በብዛት እነሱ ጋር የምናገኘው። ስለዚህ 450ውን ለማግኘት ትላልቅ ሰዎቹ እዛ ውስጥ engage ማድረግ አለባቸው ደም ልገሳ ላይ። እና ከእሱ አንጻር ስናይ platelet አካባቢ ጋር የሚገጥመን የ stock shortage አለ። ከዛም ባለፈ የደም ለጋሾች ቁጥር አነስተኛ የሆኑባቸው የደም አይነቶች አሉ። በተለይ RH negative የምንላቸው በስፋት አይደለም ለጋሹ ያለው። ከ negative ኦች ውስጥም O negative የሚባለው በጣም ጥቂት የሆነ ለጋሽ ነው ያለና እሱ አካባቢ ጋም O negative universal donor ነው የሚባለው፣ ለሁሉም ሰው ነው ደሙን የሚሰጥና ግን የሚለግሰው ሰው ደግሞ ቁጥሩ በጣም አነስተኛ ስለሆነ stock አካባቢ ጋር እሱ ጋር የማነስ ነገር አለ። አዲስ አበባ ጋር ላለው ብቻ ሳይሆን እንደ አገር አንዳንድ አካባቢዎች ጋር still ከኛ መጥተው ደም የሚወስዱ ክልሎች አሉ። አሁን አፋር አካባቢ የጸጥታ ሁኔታም የደም ልገሳ ባህሉም በተፈለገ ደረጃ ላይ ያልደረሰ ስለሆነ ከኛ መጥተው ደም የሚወስዱበት ሁኔታ አለ። ኦሮሚያ አካባቢም በጸጥታ ችግር ምክንያት በስፋት ደም የማይለገስባቸው አካባቢዎች አሉ። እነ ወለጋ አካባቢ፣ ወደ ቦረና አካባቢ እንደዛ እንደዛ ስላለ shortage ሲያጋጥም እኛ ጋር መጥተው ደም የሚወስዱበት ሁኔታ አለና በሱ ሁኔታ ስናይ አሁን ያለው stock ኣችን በተለይ ቅድም ያነሷቸው platelet ና negative ደሞች ጋር አስተማማኝ አይደለም አሁን ያለው። ጾሙ አሁን በቅርቡ የተጀመረ ስለሆነ adjustment ም ሁኔታ አለ። በዛ በዛ ምክንያት ትንሽ የመሳሳት ሁኔታ አለ ለጋሾች ጋርና ጾም ላይ ያሉ ምግብ ከተወሰደ በኋላ ደም መለገስ ጤንነቱ ጋር ምንም ችግር ከሌለ still ችግር የለም። ስለዚህ ሰዓትን adjust ማድረግ እሱ አካባቢ ይጠይቃል። ጾሞ የሚዋል ከሆነ ማታ አካባቢ ጋር እኛ ጋር ሁለቱም ማዕከል ጋር 24 ሰዓት service አለ። ሁሌም ደም እንወስዳለን። ከዛ ባለፈ በ mobile team የምንወስደውን ሰዓቱን extend አድርገን ሰው ጾም ከዋለ በኋላ ደም የሚለግስበት ሁኔታዎች የማመቻቸት ስራዎችን እየሰራን ያለና እሱን ታሳቢ አድርጎ ጾም ላይ ያለም ሰው ጤንነቱ የተጠበቀ ከሆነና ምግብ ከወሰደ በኋላ በተለይ ደሙን ስንወስድ ውሃ እንሰጣለን ወይም ለስላሳ እንሰጣለን ደሙ ሲወጣ እሱን እንዲተካ። ስለዚህ እሱ መውሰድ በሚችሉበት ደረጃ ላይ ሲሆኑ መጥተው ደም መለገስ የሚችሉበት ሁኔታ ስላለ ማይጾመው ሰው ደግሞ የጾሙንም በሚያካክስ መንገድ መጥቶ መስጠት የሚጠይቅበት ደረጃ ነው ያለና stock ኣችን በዛ ደረጃ ነው ያለው።
አዎ፣ እንግዲህ ቀደም ሲል እርስዎ እየተናገሩት እንደነበረው አሁን ላይ የደም ክምችት እጥረት እያጋጠመ ነውና ክልሎች ላይም ያን ያህል እንዳልሆነ ነው እያየን ያለ ነው። ምክንያቱም እዚህ መጥተው የሚወስዱ ከሆነ ክልሎች ላይ በደንብ እየተሰራ አይደለም ማለት ነውና እንደው ግንዛቤው ላይ ምንድን ነው እየተሰራ ያለው? ምንስ መደረግ አለበት? አሁን ጾም ላይ ችግር እንደሌለው ከጤና ጋር እየገለጹ ነበርና ከዚህ ጋር ተያይዞ እየተሰሩ ያሉ ስራዎችን እስኪ እናንሳቸው። ምናልባት ሰው ከጾም ጋር ተያይዞ ከሃይማኖት ጋር ተያይዞ የሚያገናኘው ነገር ሊኖር ስለሚችል ማለት ነው። እቺን አጠር አድርገን እስኪ እንመልከት።
ያው ግንዛቤ ላይ ብዙ ስራዎች የተሰሩ ነው ያሉ። ያም ሆኖ ግን የደም ልገሳ ባህሉ በተፈለገ ደረጃ በተለይ ተደጋጋሚ በየ3 ወሩ መጥቶ ደም የሚለግሰውን የሰው ብዛት ከመጨመር አንጻር still ብዙ ስራዎችን መስራት የሚጠይቅበት ደረጃ ላይ ነው ያለ ነው። ሚዲያዎች ውስጥ እንገባለን። Almost ሁሉም ሚዲያ በሚባልበት ደረጃ የደም ልገሳ ቅስቀሳዎችን ያደርጋሉ። ግንዛቤ የመፍጠር ስራዎችን የሚሰሩበት ሁኔታ አለ። ከዛ ባለፈ ብዙ ክለቦች አሉ ደም ልገሳ ላይ እንደዚሁ የገቡ ያሉ፣ እነሱ ጋም ፎረሞች ይኖሩናል። ትምህርት ቤት ጋር መምህራን ጋም ተማሪዎች ጋም እንደዚሁ በስፋት ፎረሞች ኑሮን የምንንቀሳቀስበትና የሃይማኖት ተቋማት ጋም ገብተን የምንሰራበት ሁኔታዎች አሉ። ያም ሆኖ ግን አሁንም ሰፊ ስራ ይጠይቃል። ቅድም እንዳነሳሁት regularly አንድ ሰው በየ3 ወሩ ደም ከለገሰ፣ እንግዲህ የአቶ ዳዊት experience live experience ነው እዚህ እያየን ያለ ነው። ብዙ ሰዎች አሉ፣ እስከ 80 ጊዜ still ደም የለገሱ ሰዎች አሉ። መስፈርቱን እስካሟላ ድረስ ደም መስጠት ላይ እስካሁንም ያጋጠመን ችግር የለም ደም እየተሰጠ ባለበት ሁኔታ ላይ። ስለዚህ ክብደቱ 18 ማነው 45 እና ከዛ በላይ የሆነ፣ 45 እስከ 50 55 የሆኑት 350 እንወስዳለን። ከዛ በላይ ሲሆን ደግሞ 450 ሚሊ ሊትር መስጠት ምንም ችግር የለውም። አንድ ሰው በ average እስከ 5 እስከ 6 ሊትር ደም ይኖራል ተብሎ ነው የሚታሰበው። ስለዚህ 450 ማለት 10% አይሞላም ከአጠቃላይ ካለው ደም ውስጥ እና በጣም ትንሽ ደም ነው የሚወሰደው። እና minor የሆኑ በተለይ ወጣቶች ልጆች ጋር Dizzy የመሆን እንደዚህ reaction ምናምን ካለ በስተቀር ምንም አይነት በደም ልገሳ ላይ የተፈጠረ እንትን ብዙም የለንም። ስለዚህ ክብደቱ አንዱ ነው። እድሜ፣ legal እድሜ በሀገራችን ያለውን 18 ዓመትና ከዛ በላይ የሆነ ማንኛውም ሰው ደም መለገስ ይችላል። በደም የሚተላለፉ በሽታዎች መኖር አለመኖራቸውን መጀመሪያ እንጠይቃለን። ደሙን ከወሰድን በኋላ እንመረምራለን። በደም የሚተላለፍ በሽታ ካለ ያ ደም ሌላ ሰው ተላልፎ አይሰጥም። ስለዚህ በደም የሚተላለፍ በሽታ ነፃ የሆኑና ሌሎች ረዘም ላለ ጊዜ የሚቆዩ የቆዩ በሽታዎች እንደ ደም ግፊት፣ ካንሰር ጋር የተያዙ፣ ስኳር ጋር የተያዙ ካሉ እነሱ ናቸው ደም መለገስ ማይችሉ እንጂ ሌላው ጤነኛ የሆነ አካል ደም መለገስ ይችላልና ግንዛቤ ላይ በዛ ደረጃ እየሰራን ያልናቸው ስራዎች እንዳሉ ሆኖ still በስፋት መስራት የሚጠይቁ ነገሮች አሉ።
የመጨረሻ እናደርገዋለን። አቶ ዳዊት፣ እንግዲህ አሁን የጸጥታ ችግር ያለባቸው አካባቢዎች ላይ ደም በስርዓት እየተሰበሰበ አይደለም። ደም የሚያስፈልጋቸው ወገኖቻችንም ከስራ ኃላፊው እንደተነሳ በጣም ሰፊ ናቸው። የእርስዎ ተሞክሮ ለ87ኛ ጊዜ ከ30 ዓመት በላይ የዘለቀ ተሞክሮ አለና እንዲህ ያሉ ችግሮቻችን እንወጣ ዘንድ ማህበረሰቡ ደም በመለገስ ረገድ ያለውን ስሜት በምን አይነት መንገድ አነቃቅቶ መቀጠል አለበት ይላሉ? በአጭሩ እንዲነግሩን።
ደም መለገስ መተኪያ የሌለውን የሰውን ሕይወት ማስቀጠል፣ ሌላ በምንም አይነት መልኩ ከሌላ አካል ደም ማግኘት አንችልም። ሰው ነው የሰውን ሕይወት፣ የሰው ደም ነው የሰውን ሕይወት ሊያተርፍ የሚችለው፣ ሊያስቀጥል የሚችለው ማለት ነው። ማህበረሰቡ ይህንን አውቆ ባለበት አካባቢ፣ አሁን በአብዛኛው የኢትዮጵያ ክልሎች በአቅራቢያው የደም መለገሻ ጣቢያዎች እየተሟሉ ነው። በአቅራቢያው ይህንን ነገር ቢያደርግ፣ መልካም ተግባሩን ቢያሳይ የወገኖቹን፣ የሰዎቹን፣ የሰውን ሕይወት ማስቀጠል፣ ማትረፍ፣ ማዳን ይቻላል።
ግሩም ነው። በጣም እናመሰግናለን አቶ ሀብታሙ ታዬ የኢትዮጵያ ደም ባንክና ቲሹ ምክትል ዋና ዳይሬክተር፣ እንደዚሁም አቶ ዳዊት ተስፋዬ ለ87ኛ ጊዜ ደም የለገሱ ወገናችን፣ ለተሞክሮ ሁላችሁም ላነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጣችሁን አብዝቶ ነው ደስ የሚለን። መልካም ቀን ይሁንላችሁ።
እግዚአብሔር ይስጥልን።
እናመሰግናለን።